ጽላተ ሙሴ አንቺ ነሽ አለ። ጽላት የእመቤታችን አስርቱ ቃላት የጌታ ጽላት አስርቱ ቃላት የጌታ አስርቱ ቃላት በግብረ አምላካዊ ተጽፈው እንደተገኙ ጌታም በዘር ከተወለደች ከእመቤታችን እንበለ ዘር የመወለዱ ምሳሌ። ሙሴ ማለት እጓለ ማይም ማለት ነው። ተርሙ ወለተ ፈርዖን እማይ ዘረከብክዎ እማይ ዘአውጻእክዎ ስትል ሙሴ ብለዋለች። የቀድሞ ስሙ መልክዓም ነበር። መልክዓም ማለት መልክዓ እግዚአብሔር ማለት ነው።
ዕፀ ጳጦስ ዘሲና።
ዕፀ ጳጦስ ዘሲና አለ። የሲና ዕፀ ጳጦስ አንቺ ነሽ አለ። ሲን የሚባል እንጨት በቅሎባት ነበርና። ዕፀ ጳጦስ ጅባራ ደደሆ ነው። አንድም ዕፀ ጳጦስ ቅሉ ያቺ ልምላሜ እንደማይታጣባት እመቤታችንም ድንጋሌ ለነፍስ ልምላሜ ድንግልና አይታጣባትምና እንዲህ አለ።
ጸናጽል ዘውስተ ልብሱ ለአሮን ካህን።
ጸናጽል ዘውስተ ልብሱ ለአሮን ካህን አለ። በአሮን ልብስ ላይ ያለች ጸናጽለ ወርቅ ሮማነ ወርቅ አንቺ ነሽ። ከዚህም እግዚአብሔር ሙሴን ወንድም አሮን ወደ ቤተ መቅደስ ሲገባ እንዳይቀሰፍ ጸናጽለ ወርቅ ሮማነ ወርቅ አብጅለት አለ። ወርቁን እንደ ሸማ አንከብሎ በፊቱ ስድስት በኋላው ስድስት አድርጎ ሮማን ወርቅ ሰራለት። ይህንንም ሲራመድ እንደ ሻኩራ ሿ ሿ ይል ነበር። ያንንም እየሰሙ አባር ቸነፈር ይርቁ ነበር። እስራኤልም ጸሎት ያደርጉ ነበር። ይኸው ምሳሌ ነው። ልብስ የእመቤታችን 12ቱ አናቁ የ12ቱ ሐዋርያት ምሳሌ፣ ድምፅ ማሰማታቸው እመ አምላክ ወላዲተ አምላክ ብለው የማስተማራቸው ምሳሌ። አንድም ልብስ የንጹሐን አበው ወርቅ ሮማን ወርቅ የእመቤታችን ድምፅ የጌታ ያንን እየሰሙ አባር ቸነፈር ይርቁ እንደነበረ ጌታ ከእመቤታችን ከተወለደ ወዲህ መርገመ ሥጋ መርገመ ነፍስ ርቋልና አሮን የምእመናን በዚያች ከመቅሰፍት ተጠብቆባት እንዲኖር ምእመናንም ከመቅሰፍተ ነፍስ ተጠብቀውባት ይኖራሉና። አሮን ማለት ደብር ደብራዊ ማለት ነው።
ወዓዲ በትር እንተ ሠረጸት ወጸገየት ወፈረየት።
ዳግመኛ የሰው እጅ ሳይተክላት ውሃ ሳያጠጣት ለምልማ አፍርታ የተገኘች የአሮን በትር አንቺ ነሽ አለ። ያቺ 13 አፍርታለች ያሉ እንደው አንዱ የጌታ 12ቱ የሐዋርያት 12 አፍርታለች ያሉ እንደሆነ የ12ቱ ሐዋርያት ምሳሌ።
ሐውልተ ስምዕ ዘኢያሱ።
የኢያሱ የምስክሩ ሐውልት አንቺ ነሽ አሉ። ከዚህም ኢያሱ እስራኤላውያንን ከግብፅ ያወጣችሁ እግዚአብሔርን ታመልኩ የአሞንን ጣዖት ታመልኩ አላቸው። እነሱም ከግብፅ ያወጣን እግዚአብሔርን እናመልካለን አሉት። አሁን የአሞንና የሞዓብን ጣዖት እናመልካለን ቢሉት ዝም የሚላቸው ሆኖ አይደለም፣ አስወድዶ ለመስራት ነው እንጂ። ወዲያውኑ እንኪያስ እናንተ ኃጢአት እንዳትሰሩ ጣዖት እንዳታመልኩ እግዚአብሔርም እንዳያጠፋችሁ ይቺ ምስክር ትሁን ብሎ አንዲት ድንጋይ ተከለ። ያችንም የወጣ የወረደው ያለፈ ያገደመው ተመልክቶ ይቺ ምንድናት ይላሉ። የኢያሱ ከአምላኩ ጋር ቃል የገባባት ድንጋይ ናት ይላሉ። ያቺ ታቿ አንድ ነው፣ ላይዋ ሶስት ነው። በእመቤታችንም አንድነት ሶስትነት ታውቋልና ያቺ ሶስት ገጽ እንዳላት እመቤታችንም በነጻ ሥጋ በነጻ ነፍስ በነጻ ሕሊና ድንግል ናትና። አንድም የኢያሱ የስሙ መታወቂያ የምትሆኝ አለ። ኢያሱ ማለት መድኃኒት ማለት ነው። የኢያሱ የስሙ መታወቂያ የሚሆን ኢየሱስ ክርስቶስን ወልዳለችና ዘያድኅኖሙ ለሕዝቡ እምኃጢአቶሙ ባለው ታውቋል። ኢያሱ ማለት መድኃኒት ማለት ነው።
ጸምር ዘጌዴዎን።
ጸምር ዘጌዲዮን የጌዲዮን ጸምር አንቺ ነሽ አለው። ጸምር ዘጌዲዮን ያሰኘው ምንድን ነበር ቢሉ ይሄ የጌዲዮን አባቱ ኢዮአስ ይባላል። ልዩ ስንዴ ሲወቃ እርሱ ሰይፍ ይዞ ዛፍ ላይ ይሆን ነበረ። ይህንን ስንዴውን ወቅቶ ለማሸሽ ብሎ ነው። ወዲያ ዕለታት አንድ ቀን መልአኩ መጥቶ ጽና ጌዲዮን ኃይለ እግዚአብሔር ምስሌከ፣ ጌዲዮን እግዚአብሔር ካንተ ጋር ነውና ጽና አለው። እግዚአብሔር ከኔ ጋር ቢሆን ነው ሰብአ ምድያም እንዲህ ያለ መከራ የሚያጸኑብኝን አለው። ሰብአ ምድያም ምን ያደርጉት ነበር ቢሉ በዘር ጊዜ መጥተው የበቀለውን አብልተው ያልበቀለውን አስጠቅጥቀውበት ይሄዳሉ። በመከር ጊዜ መጥተው የደረሰውን አጭደው ወቅተው በአጋሰሳቸው ጭነው የቀረውን በእሳት አቃጥለውበት ይሄዱ ነበር። ዛሬስ አንተ ነህና ድል የምታደርጋቸው አይዞህ አለው። ምን ምልክት አለ ቢለው መስዋዕት ሰዋ አለው። አንድ ጠቦት ሰውቶ ስጋውን በቅርጫት ደሙን በብትር አድርጎ ሳለ መልአኩ መጥቶ በዘንግ ቢነካው ከዘንጉ እሳት ወጥቶ ስጋውን በላው። ይኸው ምሳሌ ነው።
ይኸው ምሳሌ ነው። መልአኩ ዘንግ የኩናተ ጌዲዮን፣ ስጋ የአሕዛብ ምሳሌ። ያንሰኛልና ጨምረኝ አለው። ጸምር ዘርጋ አለው። ጸምር ዘረጋ። ወዲያውኑ በጸምሩ በዳር በዳር ሳይሆን በመካከሉ ላይ ጠል ይውረድ አለው። በዚያም ወረደለት። ይኸውም ምሳሌ ነው። ዳርዳሩ ጠል፣ ዳርዳሩ ጸምር የአሕዛብ መካከሉ የእስራኤል ጠል የምሕረተ ወልደ እግዚአብሔር የረድኤተ ወልደ እግዚአብሔር ምሳሌ ነው። ረድኤተ ወልደ እግዚአብሔርም ለእስራኤል እንጂ ለአሕዛብ ያለመሆኑ ምሳሌ ነው። አንድም በዳር በዳሩ ይውረድ በመካከሉ አይውረድ አለው። ይኸውም በመካከሉ ይውረድ አለው። ጠል የመቅሰፍት ነው። በዳር በዳሩ እንደወረደ መቅሰፍትም አሕዛብን እንጂ እስራኤል ያለማግኘቱ ምሳሌ ነው። አንዱም መካከሉ ጠምር የእመቤታችን ዳርዳሩ የሌሎች ሴቶች ጠል የምህረተ ወልደ እግዚአብሔር በመካከሉ ጠል እንደወረደ ምሕረተ ወልደ እግዚአብሔርን በእመቤታችን ላይ በሌሎች ሴቶች ያለመውረዱ ምሳሌ። አንድም ዳርዳሩ ጸምር የሌሎች ሴቶች መካከሉ የእመቤታችን ጠል የዘራ ወራዙት በዳር በዳር እንደወረደ ዘራ ወራዙትን በሌሎች ሴቶች እንጂ በእመቤታችን ያለማደሩ ምሳሌ ነው። ይህንንም ጠምቀህ ጠጣው አለው። ወመልአ አሐደ አይገን አለ። ያንን አንድ መንቀል ሆነለት። ጠምቆ ቢጠጣው ኃይል አገኘ። በል አሁን ድል ትነሳቸዋለህና ሂድ አለው። ወዲያውኑ ሰው ይሰበስብ ጀመረ። ሰው አታብዛ፣ እግዚአብሔር እንጂ ድል የሚያደርግህ በትንሽ ሰራዊትም ቢሆን ድል ያደርጋል። እግዚአብሔርን በሰራዊት ብዛት ሳይሆን የሚሰራ እንትን ሰውን ማሸነፍ የሚቻለው በሰራዊት ብዛት ሳይሆን ከእግዚአብሔር ጋር በመሆን ነውና ሰው ቀንስ አለው። 600 ያህል ሰው ሰበሰበ። አሁንም አብዝተሃቸዋልና ወፍትኖሙ በዮርዳኖስ፣ ዮርዳኖስን ስትሻገሩ ፈትናቸው አለው። ወዲያውኑ ውሃ ጠጡ በላቸውና መሳሪያውን ጥሎ በደረቱ ተንበልብሎ የጠጣውን መልሰህ መሳሪያውን በግራ እጁ ይዞ በቀኝ እጁ እንደ ውሻ ጥልፍ ጥልፍ እያደረገ የጠጣውን ይዘህ ሂድ አለው። 300 ያክል ተንበልብሎ ጠጣ፣ ተመለሰ። 300ውን ይዞ ሂዶ ከተራራ ላይ ሰፈረ። አሕዛብ ከሜዳ ላይ ሰፈሩ። የአሕዛብ ብዛታቸው እንደ ሰማይ ኮከብ እንደ ምድር አሸዋ ነበርና እስራኤላውያን ደነገጡ። ወዲያውኑ ሁር አንተ ወፋራን ቁሌከ፣ ደጃግርህን ፋራንን አስከትለህ ወደ አሕዛብ መንደር ሂድና ወደ ሰፈሩበት ሂድና ነገር ትሰማለህ አለው። ወዲያውኑ ቢሄድ ከአሕዛብ አንዱ ለአንዱ ራእይ አይቶ ሲነግረው እኔስ ወንድሜ ዛሬ ከረዝም ተራራ ላይ አንዲት ገብስ እየፈጋች ወርዳ ከተማችን ስትበጠብጠው አደረች አለው። መልካም ራእይ አላየህም፣ ገብስ እንጂ የተናቀች ናት፣ ምግበ እንስሳ ናት። ይሄ የናቅነው ጌዴዎን ድል ያደርገን ይሆንን አለ። እንደውም እንጂ አለሁ አለሁ ብሏል አለ። ይህን ያሰማኸኝ እግዚአብሔር ተመስገን ብሎ ተመልሶ ብዙ ጃን ሸላሚ ነበረውና 300 ደቦት አሰርቶ ያንን በሸክላ አስደርጎ 100ውን በግራ 100ውን በቀኝ አድርጎ እሱ በመካከል እኔ ስራዬን ስሰራ እናንተም ስራችሁን ስሩ አላቸው። ወዲያውኑ እርሱ ሸክላውን ሰብሮ መብራቱን ኃይል ዘጌዴዎን ኃይል ዘእግዚአብሔር ኩናት ዘጌዴዎን ብሎ ሸክላውን ሰብሮ መብራት ሲያበራ ሁላቸውም እንደዚያ ሲያደርጉ ወዲያውኑ አሕዛብ አይተው ፋና ወጊው ብቻ ይህን ያህል የሆነ ጦሩ ምን ይበዛ ብለው ደንግጠው እርስ በርሳቸው ተቀራደው አልቀዋል። የተረፉትን ሂዶ እሱ አጥፍቷልና እንዲህ አለ። ጌዴዎን ማለት ጽና ኃይለ እግዚአብሔር ማለት ነው።
ሙዳየ ዕፍረት ወቀርነ ቅብ ዘሳሙኤል።
የሳሙኤል ቀርነቅቡ ሙዳየ ዕፍረቱ አንቺ ነሽ አለ። ቀርነቅብ ሙዳየ ዕፍረት አንድ ወገን፣ የእመቤታችን እፍረት ቅብ አንድ ወገን የጌታ ምሳሌ።
ስርው ዘእሴይ እንተ ባቲ ተመክሐ።
ስርው ዘእሴይ እንተ ባቲ ተመክሐ አለ። እሴይ ደስ የተሰኘባት የእሴይ ልጅ አንቺ ነሽ አለ። በቁሙ በሷ አድናለሁ ብሎ ተመክቶ ነበርና። አንድ ይህን በሌላው መጽሐፍ ለልማዱ አበውን በስር ውሉድን በአዕጹቅ ይመስላቸዋል። አበውን በስር መመሰሉ ስር ከአዕጹቅ እንደሚገኝ ትውልድ ልጆችም ከአበው ተገኝተዋልና። በዚህ ግን አበውን በአጽቅ ውሉድን በስር መሰላቸው። አበውን በአጽቅ መሰላቸው ስለ ልዕልናቸው፣ ውሉድን በስር መሰላቸው። አጽቁ ሲቆረጥ ስሩ ይቀራልና አበው ሲያልፉ ልጆች ይቀራሉና፣ አንድም ለሚመጣው ስር ናቸውና። ኢይኩን ዘርእ ዘእንበለ ስር ዘእንበለ ስር እንዲል እሱ በዚህም እሱ ተመክቶባታልና እንዲህ አለ። እሴይ ማለት ያሰየኝ እግዚአብሔር ማለት ነው።
ወሰረገላተ አሚናዳብ።
ወሰረገላተ አሚናዳብ፣ የአሚናዳብ ሰረገላ አንቺ ነሽ አለ። ይህ አሚናዳብ ቀላል ቀላል ፈጣን ፈጣን የጢስ ሰረገላ ይሰራ ነበረና እመቤታችንም ለተራድኦ ፈጣን ናትና አፍጣኒተ ረድኤት ማርያም በጊዜ ምንዳቤ ወአጸባ እምዓይን ለዓይንም ቀራህባ እንዳለ ደራሲ። ይህም ትውልዱ የት ነው ቢሉ ትውልዱ አልታወቀም። አንድም ታውቋል። የእሴይ ልጅ ነው፣ የዳዊት ወንድም ነው። ለዳዊት ሀብተ በገና እንደተሰጠው ለእሱም ሀብተ ሰረገላ ተሰጥቶት እንዲህ እያደረገ ይሰራ ነበር ብሏል። ናዳም ማለት መንፈስ ቅዱስ ማለት ነው። አሚ ምልአተ ንባብ ነው። የመንፈስ ቅዱስ ማደሪያ ማለት ነው።
መሰንቆሁ ለዳዊት።
የዳዊት መሰንቆ አንቺ ነሽ አለ። መሰንቆ የእመቤታችን፣ አውታሩ የትስብእት፣ ሕንፃው የመለኮት፣ ድምፁ የመለኮት ምሳሌ። አንድም የዳዊት ሃይማኖቱ አንቺ ነሽ አለ። ሃይማኖት እንተ ለብስዋ ሰማዕት እንዲል ዳዊት ማለት ልበ እግዚአብሔር ማለት ነው። በአምላክ ልቡና ያለውን አውቆ ይናገራልና።
ወአክሊሉ ለሰሎሞን።
የሰሎሞን ዘውዱ አንቺ ነሽ አለ። ዘውድ እንደሚያስከብር የምታስከብሪው ሲል ነው። አንድም ሐቲም ቀለበቱ አንቺ ነሽ አለ። አክሊል አለ ከለለ ያለውን ይዞ ለሰሎሞንም አሩራኤል ኪሩባቅ የሚባሉ አስማተ ሥላሴ የተጻፉባቸው አንዲት ቀለበት ነበረች። ወደ መጸዳጃ ቤት ሲሄድም በሙዳ ያስቀምጧት ይሄድ ነበር። ዕለታት አንድ ቀን ወደ መጸዳጃ ቤት ሲሄድ ዝም ብሎ ከወንበሩ ላይ ጥሏት ሄደና ወዲያውኑ ጸላኤ ሰናያት ገብቶ ያችን ሽብልል አድርጎ እስከ ዙፋኑ ወደ ባህር ከተታትና ከዙፋኑ ላይ ተቀመጠ። ወዲያውኑ ሰሎሞን ተመልሶ ሲመጣ እገባለሁ ሲል ዘበኛው ከለከለው። እኔ ሰሎሞን እኮ ነኝ ቢለው መልካም ከተሜ ሰሎሞን እንጂ ከዙፋኑ ላይ ተቀምጧል አለው። እንዲህ ብሎ ሲከለክለው የገዛ ከተማውን እየበላ ሰነበተ። በስድስተኛው ቀንም ሰይጣን እየተከታተለ የሰውን ልቡና አጸናበትና የሚመገበው አጣ። ወዲያውኑ ወደ ባህር ዳር ሄደና አሳ የሚያወጡትን ሰዎች እባካችሁ የምበላው አሳ ስጡኝ አላቸው። የሊበሏት የተጠየፏትን ሙታ ያደረችውን እንካ ብለው ወረወሩለትና ያችን ሰንጥቆ ሲገባ ከዚያ ወርቁን አገኘው። ወገብአተኒ ወርቅየ፣ እነሆ ወርቄን አገኘኋት ብሎ ከጣቱ ቢከታት ንጉሡን ከዚህ ምን አመጣቸው እያሉ ክብብ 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 አድርገውታልና፣ ስለዚህ ወደዚያ የመለሰችው እርሷ ናትና ሐቲም ቀለበቱ አንቺ ነሽ አለ። ይህ ሶሎሞን ከዚህ ሁሉ የደረሰው ስለምንድን ነው ቢሉ ከዕለታት አንድ ቀን በሰፈራቸው የሆነ ሰው ሲለምን ተመለከተና ይህ ሰው ምን ሆኖ ነው የሚለምነው አለ። እርቦት አሉት። ረሃብ ማለት ምን ማለት ነው ብሏል። አንድም አንድ ሰውዬ ክስት ብሎ ተመለከተውና ምን ሆኖ ነው አለ ብሎ ጠየቀ። እርቦት ቢሉት ረሃብ ማለት ምን ማለት ነው አለ። በዚህስ መከራ ያገኘውም የተወለደ ከንጉሥ ከንግሥት ያደገ በማር በፍትፍት የነገሰ በ12 ዓመት ብሎ እሱ በዚያች ወደ ዙፋኑ እንደተመለሰባት ኋላም በነፍሱ ወደ መንግሥተ ሰማያት የምትመለስባት እሷ ናትና አክሊሉ ለሰሎሞን አለ። ሰሎሞን ማለት መስተሳልም ማለት ነው። ዳዊትና እግዚአብሔር በታረቁ ወራት ተወልዷልና።
ገነት ዕፁት አዘቅት ኅትምት።
የተቆለፈች አዘቅት የታጠረች ተክል አለ። ተክሉን ረያ እንዳይኮሳበት ቀበሮ እንዳይተነፍስበት ያጥሩታል፣ ይቀጥሩታል። ውሃውን የድመት ሬሳ እንዳይጥሉበት መርዝ እንዳይበጠብጡበት በጽኑ መቆለፊያ ይቆልፉታል። ስለዚህ ያንን አዘቅት ያንን እንደሚቆልፉት እመቤታችንን በድንጋሌ ሥጋ በድንጋሌ ነፍስ ፍጽምት ናትና ከዚያ ውስጥ ያለው ተክሉና ውሃው የጌታ ምሳሌ።
መሶበ ወርቅ እንተ ኤልያስ።
መሶበ ወርቅ እንተ ኤልያስ፣ የኤልያስ መሶበ ወርቅ አንቺ ነሽ አለው። ይህም ኤልያስ ከኤልዛቤል ጋር ተጣላ። ይህችም ኤልዛቤል እምአኮ አንተ ኤልያስ ወእምአኮ አነ ኤልዛቤል፣ ኤልያስ በዚች ከተማ ወይ እኔ ወይ አንተ እንኖርባታለን እንጂ እንዲህም አይደለም አልለቅህም ብላ ፈከረችበት። ይህች ጋለሞታ ሳታደርግ አትቀርም ብሎ ወዲያውኑ ሸሽቶ ሄደ። ወበጽሐ ታሕተ ዕፀ ከርሜን ይለዋል። ከክትክታ ስር ተቀምጦ ረሃብ ጸናበት። እምኵሉሰ ነሥአ ለነፍስየ፣ እንዲህስ ነፍሴን ከሥጋዬ ለያት አለ። ወዲያውኑ እንደተኛ መልአኩ ውሃ በመንቀል እንጀራ በአገልግል አምጥቶ ከተራሱ ላይ አኖረለትና መግቦት ሄደ። መልሶ ተኛ፣ ቀስቅሶ መገበው። በሦስተኛ ሲተኛ ተንሥእ ወብላዕ እስመ ርሑቅ ፍኖትከ፣ አሁን የምትሄድበት መንገድ ሩቅ ነውና ተነስተህ ብላ አለው። ያንን ተመግቦ አንድ ቀን በተመገበው 40 መዓልት 40 ሌሊት ተጉዞ ገነት ገብቷል። ስለዚህ በዚያ 40 ቀን ተጉዞ እንደገባበት ምዕመናንም አንድ ቀን በሚገባ ሥጋ ወደሙን ከተቀበሉ ለዘላለም ገነት መንግሥተ ሰማያት ገብተው ይኖራሉና። መንቀል አገልግል የእመቤታችን፣ ማይ ኅብስት አንድ ወገን የጌታ እንዲህ አድርጓልና የኤልያስ መሶብ አንቺ ነሽ አለ።
መስብክት ዘኤልሳዕ።
ኤልሳዕ ማሰሮ አንቺ ነሽ።
ጽንስ ምስለ ድንግልና ዘኢሳይያስ።
ናሁ ድንግል ትጸንስ ወትወልድ ወልደ ብሎ ኢሳይያስ የተናገረልሽ አንቺ ነሽ።
ብኩርና ዘእንበለ ሩካቤ ዘዳንኤል።
ዳንኤል ደብር ዘተበትከ እምደብር ነዋኅ ብሎ የተናገረልሽ አንቺ ነሽ አለ። አንድም ከዚህ ዳንኤል በዚህ ዓለም ቁራ ሞልተው አንድ ጎልማሳ ተነስቶ አንገት አንገታቸውን ጠልፎ በሰይፍ ሲገድላቸው ይመለከታል። አሞራ ያጋንንት ሰይፍ የስልጣነ ወልደ እግዚአብሔር፣ እነዚያን አንገት አንገታቸውን እንዲላቸው ስልጣነ እግዚአብሔርም አጋንንትን አስሯቸው ይኖራልና።
ወደብረ ፋራን ዘዕንባቆም።
ወደብረ ፋራን ዘዕንባቆም አለ። ዕንባቆም እምደብረ እምቴማን ይመጽእ እግዚአብሔር ወቅዱስሰ እምደብረ ፋራን ብሎ የተናገረልሽ አንቺ ነሽ አለ። ይህ ዕንባቆም ለአጫጆች ምሳ ይዞ ሲሄድ መልአኩ መጥቶ ሰድ ዘንተ ምሳሐ ለዳንኤል ዘሀሎ ውስተ ገበ አናብስት ዘባቢሎን አለው። አይቴኑ ዳንኤል ወአይቴኑ ባቢሎን፣ ባቢሎን የት ነው ዳንኤል የት ነው አለው። ወዲያውኑ እንዳልተረዳለት ሲያውቅ በራሱ የራሱን ጸጉር ይዞ ሄዶ ከዚያ አግብቶታል። ወዲያውኑ ዕንባቆም ገብቶ ለዳንኤል እንካ ምግብህን አለው። ተዘከረኒኑ እግዚአብሔር ዘኢየኀድጎሙ ለትሑታኒሁ፣ በመግቦቱ ትሑታንን የማይዘነጋቸው እግዚአብሔር መገበኝን ብሎ እሱን መግቦት መልሶ ከቦታው አድርሶታል። ዕንባቆም የጌታ ጉድጓድ የእመቤታችን ያ ሳትከፈት ገብቶ እንደወጣ ክርስቶስም ከእመቤታችን ማኅተመ ድንግልናዋን ሳይለውጥ ተወልዷልና ዳንኤል የምእመናን ለዚያ ምግቡን ይዞለት እንደመጣ ክርስቶስም ለምእመናን ሥጋውን ደሙን ይዞ መጥቷልና። አንድም ፋራን የሚላቸው ኃያላን ናቸው። ወንዶቹ ይቅርና ሴቶቹም ኃያላን ናቸው። ጦር ለመወርወር እንዲመቸን እያሉ ቀኝ ቀኝ ጡታቸውን ይቆርጡት ነበርና እነዚያ ኃያላን እንደሆኑ እመቤታችንም ሥላሴን መውለዷ ኃያልነት ነውና እንዲህ አለ። አንድም የኃያላኑ የሥላሴ ማደሪያ ናትና።
ምስራቅ ዕፁት ዘሕዝቅኤል።
ሕዝቅኤል ያያት አዳራሽ አንቺ ነሽ።
ወሙጽሐ ሕግ ዘቤተልሔም።
የቤተልሔም ሕግ ይወፅእ እምጽዮን ወቃለ እግዚአብሔር እምኢየሩሳሌም ብሎ የተናገረልሽ አንቺ ነሽ።
ወምድረ ኤፍራታ ዘሚክያስ።
የሚልክያስ አንቲ ውእቱ ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ ብሎ የተናገረልሽ አንቺ ነሽ።
ዕፀ ሕይወት ዘስልወንዲስ።
የስልወንዲስ ዕፀ ሕይወቱ አንቺ ነሽ።
ወፈዋሲተ ቁስሉ ለናሆም።
ናሆም ከቁስለ ሥጋው የዳነባት አንቺ ነሽ።
ትፍሥሕት ዘዘካርያስ።
የዘካርያስ ደስታ አንቺ ነሽ።
ጽርሕ ንጽሕት ዘሚልክያስ።
የሚልክያስ ጽርሕ ንጽሕት አንቺ ነሽ።
ኦ ድንግል አምሳል ወትንቢት ዘነቢያት።
እመቤታችን የነቢያት ትንቢታቸው አንቺ ነሽ።
ሞገሶሙ ለሐዋርያት ሞገሶሙ ለሐዋርያት።
የሐዋርያት ሞገሳቸውም አንቺ ነሽ። ሞገስ የሚሆናቸውን የሚሰጣቸውን ክርስቶስን ወልዳለችና።
እሞሙ ለሰማዕት።
እሞሙ የሰማዕታትም እናታቸው አንቺ ነሽ አለ። በሰማዕትነት እንዲጸኑ አድርጎ ክብር የሚያወርስላቸው ጌታን ወልዳላቸዋለችና።
እኅቶሙ ለመላእክት።
የእህቶሙ ለመላእክት አለ። በቅድስና በንጽሕና ትመስላቸዋለችና እገሊት እገሌን ትመስላለች እህቱ ትሆን እንዲል አንድም ነያ እምነ እያሉ ያመሰግኗታልና።
ትምክሕቶሙ ለወራዙት ወደናግል ወመነኮሳት እለ ይተግሁ ውስተ አናቅጺሃ መዓልተ ወሌሊተ።
በመዓልትም በሌሊትም በጸሎት በበሮቿ ሆነው የሚተጉ የወራዙት የደናግል የመነኮሳት መመኪያቸው አንቺ ነሽ አለ። ወራዙት ዕድሜ ትሰጠናለች እያሉ ይመኩባታልና ደናግል በድንግልናችን ታጸናናለች፣ አስበ ድንግልናችን ታሰጠናለች እያሉ ይመኩባታል። መነኮሳት በምንኩስናችን ታጸናናለች፣ አስበ ምንኩስናችን ታሰጠናለች እያሉ ይመኩባታልና። አናቅጽ ብሎ አበዛት ቤተ መቅደስን። መቅደስ ቅድስት ቅኔ ማሕሌት አላትና በመዓልት ሲሆን በሌሊትማ ምን መትጋት አለ ቢሉ ለታቦታቲሃ ሲል ነው። ለታቦቶቿ የሚተጉ የምእመናን መመኪያቸው አለ። ነገ ታቦተ ልደታ ናት፣ ታቦተ በዓታ ናት፣ ሂደን እንሳለማለን እያሉ ሲያስቡ ያድራሉ። በበነገታው ሂደው ይሳለማሉና። አንድም ለመጻሕፍቲሃ ሲል ነው። ለመጽሐፎቿ የሚተጉ አለ። ነገ ታቦተ በዓታ ናት፣ ድርሳነ በዓታን፣ ነገ ታቦተ ልደታ ናት፣ ድርሳነ ልደታን ተርጉማችሁ ንገሩን እንላለን እያሉ ሲያስቡ ያድራሉ። በበነገታው ሄደው ያስተረጉማሉና። አንድም ለመምህራኒሃ አለ። ለመምህሮቻቸው የሚተጉ አለ። ነገ በዓታ ናት፣ ድርሳነ በዓታን፣ ነገ ልደታ ናት፣ ድርሳነ በዓታን ተርጉማችሁ አስረዱልን እንላቸዋለን ብለው ለመምህሮቻቸው ሲተጉ ያድራሉ። በበነገታው ሄደው ይተረጉሙላቸዋልና። አናቅጽ አላቸው መጻሕፍተ መምህራንን ያልተከፈተ በር ሲከፈት ያልታየ ዕቃ እንዲታይ በመምህራንም ያልተገለጸ ምስጢር ይገለጻልና። አንድም በእንተ ሕዋሳቲሃ ይላል፣ ሕዋሳቶቿን አማላጅ አድርገው የሚጸልዩ አለ። በእንተ አብራኪሃ እለ አቀፋከ፣ በእንተ አይዳዊሃ እለ ገሰሳከ፣ በእንተ ከናፍሪሃ እለ ሰአማከ እያሉ በመዓልትም በሌሊትም ያመሰግናሉና። ወትምክቶሙ ለወራዙት ወደናግል ወመነኮሳት አለ።
ኦ ድንግል አኮ በፍትወተ ደነስ ዘተጸነስኪ።
ቆየ።
ሳለ ቀብርነት ማጸነን የሰማነውን በልቦና።